ከዛ አሁን እንትን ለቆ እዚህ ሁለት ትራክ እና እንደዚህ አይነት ነገር ስላለ ይሄ እንደዚህ መሆኑ አይጠቅምም። Instead ባር ነገር ነው።
ሰላም ጤና ይስጥልኝ። ባለሀገሩ ተሾመ ቤተሰቦች ሰላም ለእናንተ ይሁን፣ ሰላማችሁ ይብዛ። እንዴት ናችሁ? ዛሬ አንድ ወጣ ያለ ነገር ላሳያችሁ ነው። እንግዲህ በተለያየ ጊዜ የሀገራችን ቱሪዝም ግማሽ በኮቪድ ግማሽ በጦርነት በጣም ተጎድቶ ነው የቆየው። እኛም እንግዲህ ዋናው ስራችን የቱሪዝም ላይ በመሆኑ ምክንያት ከሞላ ጎደል ለሀገራችንም የተወሰነች ነገር አስተዋጽኦ ለማድረግ ሞክረናል። ዞሮ ዞሮ ወደ ስራ መመለስ ስለነበረብን ወደ ስራ ስንመለስ የግድ የቱሪዝሙን መነቃቃት ስለሚያስፈልግ የኢትዮጵያ ቱሪዝም ደግሞ ሆቴሎቹም ወጣ ብለው የተሰሩ የነበሩ ሆቴሎች በመቀዛቀዝ፣ ገበያ በማጣት፣ ሰራተኛ በመበተን ጣራቸውን እንዲያፈስ አልጋቸውም በጣም ተጎድተው ነው የከረሙት። አሁን ግን አንዳንድ ቦታዎች ላይ በጣም ተስፋ ሰጪ የሆኑ ነገሮችን አይተናል። እንደዚህ አይነት እሳቤዎች ማሰብ፣ እንደዚህ አይነት አስቦ ተግባር ማድረግ መፈጸም፣ ለሀገር ኢንቨስት ማድረግ ለትርፍ ብቻ ሳይሆን ኃላፊነትን መወጣት በጣም ደስ ይላል። ኢትዮጵያ ሁላችን የምናፍቃት ኢትዮጵያ አድጋ ተመንድጋ ሁሉም ስራ ኖሮት የሚቸገር የሚርበው ሰው ሳይኖር የሚሞት፣ የሚገደል፣ የሚፈናቀል ሕዝብ የሌለባት ኢትዮጵያ መፍጠር ያስፈልጋል። ለዚህ ደግሞ እግዚአብሔርም ያግዛል። ሁላችንም የሁላችንንም ስራ መስራት አለብን። ሁላችንም ድርሻችንን መወጣት መቻል አለብን። ኢትዮጵያን ለማፍረስ እንደምታውቁት በተለያየ መልኩ ሀገር ውስጥም ያሉ ኢትዮጵያን የማደግ ፍላጎት እንዳታድግ ፍላጎት ያላቸው አካላት የውጭ ተቀጣሪዎች ወይ ደግሞ የእኛን የኢትዮጵያን እድገት ለማይፈልጉ የተቀጠሩ አካላት የኢትዮጵያን እድገት፣ የኢትዮጵያኖችን ተስፋ፣ የኢትዮጵያኖችን ብርሃን ለማጨለም እየሰሩ እንዳሉ እናውቃለን። ግን እግዚአብሔር አምላክ ታላቅ ነው። በምንችለው ሁሉ ሁላችንም እየተረባረብን ሀገራችንን ማልማት ያስፈልጋል። ውዶች፣ ሀገር ሲነካ እኛ ኢትዮጵያኖች አንድ እንደ ንብ፣ እንደ ቀፎ ንብ ተነስተን ሀገራችንን ሲነካብን የምናደርገውን እናውቃለን። ዓለምን በዚህ ጉዳይ ያቀናል። በልማቱም ደግሞ የግድ መስራት ያስፈልጋል ውዶች። አንዱ አንዱን ሁሌ ተረጂ መሆን ትክክል አይደለም። ለመታጠቅም ይሆን ለማረስም ይሆን ለምንም ይሆን ሁሌ ሰውን አግዝ ማለት ያስጠላል፣ ይደብራል። እና ከመረዳት ወጥተን ራሳችንን የማስተዳደር፣ ራሳችንን ቢያንስ ራሳችንን የማገዝ፣ ቤተሰብ የማገዝ ስራ መስራት ያስፈልጋል ማለት ነው። እባካችሁ የውጭ ባለ ሀብቶች፣ ሀገር ውስጥ ባለ ሀብቶች ወጣ እያላችሁ እንደዚህ ተራራማ አካባቢ፣ በረሃማ አካባቢ ምቹ የሆኑ ከተፈጥሮ ጋር የሚስማማ ነገሮችን መስራት ያስፈልጋል ብዬ አስባለሁ። በጣም በሚገርም ሁኔታ ቦታውን እንግዲህ በነገራችሁ ይገርማችኋል። ለዚህ ይህን ሀሳብ ያመነጩት አካል በጣም ዛሬ አልነግራችሁም፣ ግን በቃ ሰው ናቸው። ይህንን ደግሞ ኢንቨስት እያደረጉ የሰሩትንም investor ሳናመሰግን አናልፍም።
ድራማ ትሰራለህ።
ጋሽ ፋንቱ።
ብነግራችሁ አታምኑኝም።
ምንድን ነው?
አንዲት ጥያቄ ብጠይቃችሁ እናንተም አትመልሱ።
ሊመልሱ ይችላሉ። እና ውድ ኢትዮጵያኖች፣ እንግዲህ እኔ ዋናው ስራዬ ቱሪዝም ነው። አስጎብኚ ነኝ። አስጎብኚ ባላገሩ አስጎብኚ ድርጅት ይባላል። እና ልጆቼን የማሳድግበት፣ ሰራተኞቼን የምመራበት ስሰራ ነው። መስራት ያስፈልጋል። አንዳንድ ሰዎች ያልገባቸው፣ የስራ ምንነት ያልገባቸው፣ ሰርቶ ማደር ምን ማለት እንደሆነ ያልገባቸው፣ ምናልባትም ደግሞ ቀጥሮ አስሮ ያስቀመጠን ያክል የሚነቅፉና ሰውን የሚወርፉ ሰዎች ሊረዱ ይገባል። ወይ ደግሞ እንግዲህ ሀገር ስትወረር፣ ማንነት ሲነካ ማንም የሚወድ የለም። ነገም ሀገሬንና ወገኔን የሚነካ ካለ ፋኖነቴን የሚቀማኝ ወይ የሚነፍገኝ የለም። አንዳንዴ የፋኖነት ትርጉም ያልገባችሁ ወይ ደግሞ ያልገባቸው ሰዎች ካሉ እባካችሁ መተራረም ያስፈልጋል። እኔ ካጠፋው ተሼ አጥፍታል፣ በዚህ በዚህ መልኩ ይሄ ይስተካከል ልትሉኝ ይገባል። በጣም መተራረም አለብን። ካለ ስራ፣ ስራ ስንሰራ ግን ለመንቀፍ፣ ሰው ስራ ሰራህ ብሎ መንቀፍ በጣም ነውር ነው። ተኛም የሚጠበቅ አይደለም። ይህ ምቀኝነትን ያስመስላል። ለማንኛውም ውድ ኢትዮጵያ፣ በጣም የሚገርም የሚገርም ቦታ፣ የሚገርም እጹብ ድንቅ የሆነ ቦታ ነው። ይህንን ቦታ ያው መናገሬ አይቀርም። መተሃራ ላይ ነው ያለ ነው። በጣም በቃላት ያንሳል። እንግዲህ እዚህ በረሃ ውስጥ በዚህ አይነት ልክ እንደዚህ አይነት ኢንቨስትመንት ኃላፊነት ወስዶ መስራት፣ ሀገር መውደድ ይጀምራል። እውነትም የኢትዮጵያ ተስፋ፣ የቱሪዝም ተስፋችን የለመለመበት ነው። በዚህ አጋጣሚ ተወደደም ተጠላ የዚህ ሀሳብ ባለቤቶችን፣ የዚህ ሀሳብ አመንጮችን እና ኢንቨስተሮችን፣ ሰራተኞችን ከልብ ከልብ ማመስገን እፈልጋለሁ። ለጊዜው ይህ ቦታ ለ service ለጊዜው ዝግጁ አይደለም። ሲያልቅ ይህንን ቦታ መጥታችሁ እንድትጎበኙ አደራ ማለት እፈልጋለሁ። በዚሁ አጋጣሚ ከዚህ አዋሽ በጣም በቅርብ ርቀት ላይ ነው ያለው። አዋሽ ሎጅ አለ፣ የኩሪፍቱ ሎጅ አለ። የኩሪፍቱን ባለቤት በነገራችን ላይ ከልብ ነው የማመሰግነው። ልክ ነው፣ ስራ ነው፣ ቢዝነስ ነው። ግን ኃላፊነትን ወስዶ በየበረሃው እንደዚህ አይነት ነገሮችን መስራትን፣ ማዘጋጀትን ጀግንነትን እና ውሳኔን ይጠይቃል። ሀገር መውደድን ይጠይቃል።